እነ አንዳርጋቸው ጽጌ፣ እነ ዘመነ ካሴ ነበሩ። ያው እና ሁላችንም እዛ በረሃ ሁሉም ከሁሉም ጋር ይገናኝ ነበር እና ጥሩ ግንኙነት ነበረው። ራሱ እዛ በረሃ ውስጥ የነበረው ግንቦት ሰባት አባላት አመራሮችም ለአማራ ለመታገል አማራ መሆን አያስፈልግም፣ ለኦሮሞ ለመታገል ኦሮሞ መሆን አያስፈልግም፣ ወይ ለትግራይ፣ ለአፋር፣ ለሶማሌ ለመታገል ኢትዮጵያዊነት መሆን በቂ ነው። አንዱን አንዱን ብሔር እየጠላ እንዴት ይሆናል? አይሆንም። የትግራይ ህዝብና ህወሓት እንዳደለም ብለን አብረን ታግለናል። ፖለቲካችሁም ፖለቲካችሁ አዳራሽ ላይ ሲገናኙ እነሱ ይወያያሉ፣ ሲወርዱ ጥላቻን ይነዙና ህዝቡ ይጣላል። ምክንያቱም የኦሮሞ የኦሮሞን አባት እየተቀበለ፣ አማራ የአማራውን፣ ትግሬ ትግሬውን፣ ያም የራሱን እየተቀበለ ህዝቡን በሃይማኖቱ እንኳን እንዲከፋፈል አድርገውታል። አክቲቪስቶች፣ ፖለቲከኞች፣ የሃይማኖት መሪዎች፣ አወቅን የሚሉ ሰዎች ስለሆነ ኢትዮጵያን የሚበጠብጡት እነኚህ ሰዎች no ብለው ነፃ አውጠዋለሁ ያልከውን ህዝብ ከቤቱ እንዳይወጣ አድርገው አግተው እንደገና ከቤቱ አውጥተው አንድ ጫካ ወስደው ገንዘብ አምጣ እያልከው በለው በለው እየተባለ እንዴት ነው አንተ ለኦሮሞ ነው የቆምኩት፣ ለአማራ፣ ለትግሬ ነው የቆምኩት ማለት የሚቻለው? አማራ ለኦሮሞ፣ ኦሮሞ ለአፋር፣ አፋር ለሶማሌ፣ ትግሬው ለአማራ አንዳችን ለአንዳችን ጥላ እንጂ ጠላት አለመሆናችንን አምነን በጋራ ካቆምን የጋራን ችግር በጋራ መፍታት እንችላለን።